የማታውቂው ነገር አለ። እህትና ወንድማችሁ ትቀራረቡ መሆን እሱ ግን አሁን ላይ process ጀምሯል። መጀመር ብቻ አይደለም።
አይ አሁን ያልሽው ምንድን ነው? ገባው ሲጀመር ምን አገባህ አንተ?
ጥሩ ሰው ስለሆነ ነው።
ምንድን ነው ጥሩነቱ? ምንድን ነው?
ጥሩ ሰው ስለሆነ ነው።
ምንድን ነው ጥሩነቱ? ምንድን ነው? የወንድሙን ሚስጥር አደባባይ ስለደፋ ምንድን ነው ሚስጥር?
ታውቀዋለህ ማለት ነው።
አውቀዋለሁ። ምንድን ነው ይሄ? Normal እኮ ነው። ምን አለ?
ኧረ እባክህ normal ነው። Normal ሆነልህ።
ያልተደረገ ነገር የለም።
ምንድን ነው ተነሳ አዲስ ተነስተሽ እንደዚህ የምትይኝ?
ወሬ ዝም ብላችሁ አዳምጡ።
እሺ ምን አስመስዬ ነው እንዴ? በቃ የምወዳት ልጅ አለች፣ ለወጣ ነው። ይሄን ደግሞ ስላልነገርኩሽ ይቅርታ።
ስላልነገርኩሽ
ደግሞ ይሄን ነገር የጀመርኩት ከ5 ከ6
ነገሩ ለአንተ ክፉ ተመኝቼ ነው።
ቢሆንስ እንደዚህ አይነት ነገር ሚስጥር ነው አይደል?
እናንተ ቶፊክ
አሁን አደባባይ ዘረገፍ ደስ ይበል። አንቺም የራስሽ እኔም የራሴ ህይወቴን ነው
አስር ጊዜ እንደዚህ አትበለኝ። አትበለኝ፣ አትበለኝ፣ አትበለኝ።
የራስሽ ጉዳይ እንደዛ ካለ በቃ የራሴ ህይወት እኮ ህይወቴ እኮ ነው። ያንቺም እኮ የራስሽ ህይወት ነው። ህይወቴ ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ ውድ የቻናሌ ቤተሰቦች፣ በመጀመሪያ በጣም ይቅርታ ድምፄን ይዞኛል ማለት ነው፣ አሞኛል እና ዱአ አድርጉልኝ፣ በዱአችሁ አትርሱኝ። ያው መቼም የወሬ ሱስ ስላለብኝ ነው ማለት ነው የመጣሁት። ዱአ አድርጉልኝ ማለት ነው። ትንሽ አሞኛል፣ ኢንሻአላህ አፊያ እንዳረገኝ ማለት ነው። ዛሬ ደግሞ የመጣሁት በነገራችን ላይ የወሬ ሱስ ስላለ የመጣሁት እንጂ መምጣት ፈልጌ አይደለም ማለት ነው። እና አንዋር ወይም ደግሞ የቶፊቅ ወንድም ያመጣው ነገር አለ ማለት ነው። አንድ ነገር እንግዲህ ሰሞኑን እንደምታዋቸው ቶፊቅ እና ሶፊ ተረቀው ብዙ ቪዲዮዎች ለቀዋል። በነገራችን ላይ አላየኋቸውም፣ ቪዲዮዎቹን ለቀዋል። ወለኪን ቪዲዮም አልሰራውም። የሙሽራ ቀሚስ ምናምን ለብሰው ሁሉ እኔ አሸሸቅ ነው ብዬ ማለት ነው። እኔ ቪዲዮ ሳልሰራላቸው ሳልድራቸው ሳልኩላቸው ይኸው ፋን ይዞ ቁጭ አደረገኝ። እስኪ ቪዲዮ አለ፣ ቪዲዮ አዳምጠን እንመለስ።
ፍቅረኛ አለችው።
አንዋር ራሱ
ይህ ነገር ደግሞ ያወቅኩት በቅርብ ሰዓት ነው፣ አሁን ነው እና እሷ አንቺ
እኔ እየፈለገ ነው የሚያወራው።
ለቶፊቅ ስሜት አለሽ የለሽም? በቃ መጠየቅ ከሌለብኝ መጠየቅ የሌለብኝ የሰው ምስጢር አባክኝ።
ወይኔ በላቸው።
ያው ወንድሜ።
ወደፊት ስታረጉ ከኋላ ያለው ወሬ ያመልጣችኋል። ወደ ኋላ ስታረጉ
እኔ ነኝ አይደለ?
አዎ።
ስለዚህ እንደሱ እሱን ወንድሜ ነው ብለህ
የማታውቂው ነገር አለ። እህትና ወንድማችሁ ትቀራረቡ መሆን እሱ ግን አሁን ላይ Process ጀምሯል።
ወሬ የጓጓ ሰው ማለት ነው።
መጀመር ብቻ አይደለም ጨርሷል።
እንደዘን ቁርጥ
ጨርሷል። Process ማለት አሁን ይህን ሳምንት አይሞላም ብዬ አስባለሁ።
በጣም አስቆኛል።
አሁን ያወቅኩት ነው። አዲስ በቃ መናገር ስላለብኝ ነው መናገር ያለብኝ። አዲስ ህይወት አሁን በቃ ፍቅረኛ፣ አዲስ ፍቅረኛ ከአሁን የጀመሩበትን ቀን አላውቅም እና ፍቅር ጀምሯል ሌላ ሰው ጋር
በስሎ እስከሚያበቃ እሱ ገና ነው።
Process ጀምሯል፣ ጨረሰ ነው። በአጭሩ ስነግርሽ ሶፊ አዲስ ህይወት ጀምሯል። ፍቅረኛው ወደ ውጭ ሀገር process ጀምራለት ሊሄድ ነው።
ምን ማለት ነው? Process ጀምራለች ማለት?
በቃ ፍቅረኛው ይዛው ልትሄድ ነው። ጨረሰ።
Process ጀምራለች ጓደኛው እንዴ?
እኔ ግን prank ም እየመሰለኝ ነው የምር። በነገራችን ላይ prank ም እየመሰለኝ ነው፣ prank ም እየመሰለኝ ነው። ለምን ሶፊ በጣም ቀርበዋለች ማለት ነው። በእርግጥ በጣም ይቅርታው ላይ በጣም እንትን እያለኝ ነው ማለት ነው። እና ተውፊቅ እውነት ይሄንን አድርጎት ከሆነ እሱ ደግሞ በግልጽ ተናገረ። ታውቃላችሁ፣ ይሄንኛው እንትን ሲል ደግሞ እሱ በግልጽ ተናገረ። በነገራችን ላይ የዋህ ናት ሶፊ ማለት ነው። የሆነች የዋህ ገራገር ነገር ናት ማለት ነው። ለምን በትንሽ ነገር ይጎዳታል፣ ትንሽ ነገር ያስደነግጣታል፣ በትንሽ ነገር ታዝናለች። እና በነገራችን ላይ ከእሷ ጋር በእርግጥ ምንም ነገር የለም፣ ግን ባይኖርም ግን በጓደኝነት ቢሆንም ደግሞ መናገር ነበረበት፣ መናገር ነበረበት። ለምን እንደሆነ ታውቃላችሁ ወይ? ከእሱ የሆነ ሰው አለኝ ብሎ ሳሰበ እሷ በሌላ ነገር እንዳታስበው ማሳወቅ አለበት። በጣገቡ ያሉትን ሰዎች ሲቀርባች ስትቀርብ ባለፈው ምን ሲል እየሰማችሁት ነበረ። ስለዚህ prank ም ተሆነ እሰይደክ እንኳን prank ሆነ፣ ወላኪን ግን እውነትም ከሆነ ደግሞ ሶፊ ደግሞ ቆፍጠን በይ እንዴ! ሴት ልጅ እንደዛ አይደለችም እንዴ? ቆፍጠን በይ። የምን መሽለጥለጥ ነው አላት። ቆፍጠን በይ ማሬ እንዴ! ምን አባት ሆነስ። ስለዚህ ብዙ ነገር አሳልፈሻል፣ እስከ ዛሬም ብዙ ነገር ሆነሻል። ስለዚህ አሁንም ቢሆን ቆፍጠን በይ። ላለፈው ነገር አልፏል። ወላኪን ግን አንድ ሰው ስትቀርቢ እንደዚህ ልፍስፍስ ሆነሽ አይደለም። በባለፈው እንትንሽ ጉዳትሽ መማር አለብሽ። እና እኔ አሁን ስላመመኝም ማለት ነው ወሬው እየጠፋብኝ ነው። በዛ ላይ አንዋር ማለት ነው እያለ እያወራ ስለሆነ እኛ እኮ የመዳም ሸቃላዎች ነን፣ እንደው ቁጭ ብለን አናዳምጥም መቼም። ስለዚህ ወደፊት ስናረገው ወደኋላ ያለው ወሬ ይቀራል። ወደኋላ ስናረገው ደግሞ የወደፊቱ ያጓጓናል። አንተም በማለት አለክ እና ስለዚህ ሶፊ በእርግጥ ምን አገባሽ ብሏታል። በእርግጥ የሚያገባን ነገር የለም፣ የሆነ ነገር እስካላላት ድረስ የሚያገባን ነገር የለም። ወላኪን ግን ይሄንኛው እንደ እህቱ አስቦ እንደ ጓደኛው አስቦ ብትታረቁ ብሎ ምናምን ብሎ ሲያወራ እሱ ግን እንደውም ለምን ተናገርክ ብሎ ነው የተቆጣው ማለት ነው። ምን ችግር አለው? አለቀ በቃ። ያለፈው ህይወት እኮ አለቀ በቃ። እኔ እንደዚህ እንደዚህ አለኝ ወንድም ሆንሻለሁ እህት ሆንሻለሁ ብለህ እኮ ያለ የህይወትን እኮ ብትነግረው ችግር የለውም። በዛ ላይ ደግሞ ከሀገር ሊወጣ ነው። ከሀገር ልትወጣ ሆነህ እንትን ብለህ ጃሃዝ ሆነህ ማለት ለምን መጥፎ ነገር ግን ታስባላችሁ? ሁላይ በተለይ ከሀገራችሁ ልትወጡ እያሰባችሁ ሌላ እንትን ልጀምር ሌላ ሀገር ልትሄዱ እያሰቡ የሚያጋጥማችሁ ነው አይታወቅም። መጀመሪያ ጥሩ ነገር የሚገጥመው ከፊት ለፊት ያለውን ጠገብ ያለውን አጥርቶ ሲኬር ነው ማለት ነው። ስለዚህ በእርግጥ ሶፊ ጥፋትም አለብሽ። አንደኛ አንቺ እንትር ስትይ ባለፈው ብዙ ነገር ያን ያክል ተጎድተሽ እንደዚህ ብለሽ እንትር ማለት የለብሽም፣ መደንገጥ የለብሽም። ራስሽን በቃ ይህ ነገር እንደማይሆን መጀመሪያ ማሳመን ነበረብሽ ራስሽን ማለት ነው። ሲቀጥል እና እንግዲህ ሶፊም እንግዲህ ውዴ ነገር አይዞሽ በርታ በይ ማለት ነው። አልሙሂም ህይወት ይቀጥላል። በነገራችን ላይ ህይወት ይቀጥላል። እዚህ አንቺም ሌላ ጋር ጀምረሽ ነበር፣ እዛም ሄድሽ አልተሳካም፣ እዛም ሄድሽ አልተሳካም፣ እዛም ሄድሽ አልተሳካም። በነገራችን ላይ ብዙ ውጣ ውረዶች ይችላል። ስለዚህ ቶፊቅም ታስሯል፣ ምንም ምንም ብሏል ብሏችኋል። ወሎ ላይ ከርሞ መጥቷል። አልሙሂም ግን የሆነው ቢሆንም ግን አኗር ጥሩ ነገር አድርጓል ብዬ ነው ያሰብኩት። ለምን ለወንድሙ አላሰብም? እውነቱን ነው ለእሷ የነገራት እህቴስ ብትሆን ብሎ ነው። ስለዚህ አሁን አኗር ጥሩ ነገር ነው ያደረገው እና በዛሬው ቪዲዮ ይህን ይመስል ነበረ። በቀጣይ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላም ሆኑልኝ። ዋና የሰው ልጅ ጤና ነው። ጤናችሁን ይስጣችሁ። ለእኔም ዱአ አድርጉልኝ፣ ዱአ አድርጉልኝ ማለት ነው። ከባድ ነው ህመም በሰው ቤት ይከብዳልና እንግዲህ ዱአ አድርጉልኝ። በያላችሁበት ሰላማችሁ ብዝት ብዝት ዝት ይበልልኝ። በሌላ ቪዲዮ እንገናኛለን። መልካም የስራ ዘመን ይሆንላችሁ። Bye። Like፣ subscribe፣ share ማድረጋችሁን ደግሞ አትርሱ። አድርጉ። የምር አይከፈልበትም። ተው ግን ተው።